ሰላም ጤና ፍቅር በያላችሁበት ይድረሳችሁ። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን በመጀመሪያ አርዕስተ ዜና። ዞብል አምባ ክፍለ ጦር አምስተኛ ሻለቃ ከ20 በላይ የፋሽስቱ አገዛዝ ብልጽግና ሆዳደር ባንዳ ካድሬዎች ላይ ከባድ እርምጃ ወሰዱ። በቀዳሚነት እንመለከተዋለን። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ተስፋ ብርጌድ ጠላትን ከምሽጉ ስቦ በማስወጣት እየቀጠቀጠው ነው ተባለ። ከቦታው የተገኘውን መረጃ እናጋራችኋለን። በጎንደር በተደረገ ውጊያ በርካታ ምሽጎች ሲሰበሩ የዳግማዊ ቴዎድሮስ አምስተኛ ኮር ከፍተኛ አመራሮች በበላይነት የመሩት አውደ ውጊያ መደረጉም ተገለጸ። ዝርዝሩን ይዘናል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። ዞብል አምባ ክፍለ ጦር አምስተኛ ሻለቃ ከ20 በላይ የፋሽስቱ አገዛዝ ብልጽግና ሆዳደር ባንዳ ካድሬዎች ላይ ከባድ እርምጃ ወሰዱ። አፋብሃ ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አምስተኛ ሻለቃ ከዳውንት ወደ ደላንታ ለስብሰባ ይጓዙ በነበሩ የአረጋ ከበደ ካድሬዎች ላይ የማያዳግም እርምጃ በመውሰድ 5 ሙት ከ15 ያላነሰ ቁስለኛ በማድረግ ድል ተቀዳጅቷል ሲል ምኒልክ እዝ ገልጿል። የአማራ ሕዝብ ላይ ዘር ማጥፋት እየፈጸሙ ያሉ የብልጽግና ዙፋን ጠባቂ የአማራ ኃይሎች ላይ እየተወሰደ ያለው የማያዳግም እርምጃ ተጠናክሮ የቀጠለ ሲሆን ዘር ማጥፋቱን አጠናክሮ ለመቀጠል በስብሰባ ሊመክሩ ከዳውንት ወደ ደላንታ ይጓዙ የነበሩ ከ20 በላይ ካድሬዎች ላይ ለቀሪውም አስተማሪ የሆነ ከህልውና ታጋይ የሚጠበቅ ቆራጥ እርምጃ ተወስዷል። የተረፈው ካድሬም እግሬ አውጪኝ ብሎ ተበታትኗል በማለት አፋብሃ ምስራቅ አማራ ቀጠና ምኒልክ እዝ ገልጿል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ተስፋ ብርጌድ ጠላትን ከምሽጉ ስቦ በማስወጣት እየቀጠቀጠው ነው ተባለ። የብልጽግና አመራሮችን አጅቦና ሬሽን ጭኖ ወደ በረኸት መተብላ ከተማ እየተንቀሳቀሰ በነበረው የብልጽግና ዙፋን አስጠባቂ ሰራዊት ጋር የተጀመረው ውጊያ ዛሬም ለሶስተኛ ቀን ተጠናክሮ ቀጥሏል ሲል አሳምነው እዝ የላከልን መረጃ ያመለክታል። የከሰም ክፍለ ጦር ተስፋ ብርጌድ መስከረም 8 ቀን 2018 ዓ.ም የጠላትን ኃይል ከምሽጉ ስቦ በማስወጣት አክርሚት በተባለ ቦታ ባካሄደው ተጋድሎ የሻለቃ አመራርን ጨምሮ በርካቶችን ደምስሷል። ተስፋ ብርጌድ መስከረም 8 ቀን 2018 ዓ.ም ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት በአክርሚት ባደረገችው ተጋድሎ በርካታ የ21ኛ ክፍለ ጦር የሰራዊት አባላት ሲደመሰሱ በደርዘን የሚቆጠሩ ደግሞ ከባድና ቀላል የአካል ጉዳት ደርሶባቸው ወደ ሕክምና ጣቢያ ተወስደዋል ተብሏል። ከእነዚህ ጉዳት ከደረሰባቸው የብልጽግና ዙፋን አስጠባቂ የጥፋት ኃይሎች መካከል 10 የሚደርሱት ከፍተኛ የአጥንት ጉዳት ደርሶባቸው ከአክርሚት ጤና ጣቢያ ወደ አረርቲ ከተማ ሆስፒታል ለመውሰድ ጥረት እያደረገ ቢሆንም ወደ ኋላ ለመመለስ አረሞት ሆኖበታል። ከአካባቢው ነዋሪዎች እንደተገኘው መረጃ በፋኖች ጥይት የተቀነደበው የሻለቃ አመራር ከአሁን በፊት አክርሚት ላይ ጠላት መሽጎ በነበረበት ጊዜ የፋኖ ቤተሰብ ናቸው እያለ ከ8 ቤቶች በላይ ያቃጠለ፣ ማህበረሰቡን የሚደበድብ፣ ባለትዳር ሴቶችን የሚደፍርና ዘረፋ የሚፈጽም የብልጽግና ቀንደኛ ሰው መሆኑን ማረጋገጥ ተችሏል። የፋኖን ምት መቋቋም ያቃተው የብልጽግና መራሹ የጥፋት ቡድን ዛሬም መስከረም 9 ቀን 2018 ዓ.ም በአሳግርት በኩል ድንጋይ ጥራ በተባለ ቦታ ተጨማሪ ኃይል ያስገባ ቢሆንም የከሰም ክፍለ ጦር ከአስማረ ዳኝ ብርጌድ 2000 ሻለቃዎች ፊት ለፊት ተፋጦ ቆሟል። በበረኸት ወረዳ መተብላ ያለው የጠላት ኃይል ዙሪያውን ተከቦ ከተማ ውስጥ ተወሽቆ ያለ ሲሆን በአክርሚት ያለው ደግሞ ወደ ኋላ አፈግፍጎ ሞርተርና ከባድ መሳሪያ በርቀት እያስወነጨፈ ነው ሲል የአፋብሃ ደቡብ አማራ ቀጠና አሳምነው እዝ የህዝብ ግንኙነት ዜና ክፍል ገልጿል። በጎንደር የዳግማዊ ቴዎድሮስ አምስተኛ ኮር ከፍተኛ አመራሮች በበላይነት የመሩት አውደ ውጊያ መደረጉ ተገለጸ። ዛሬ መስከረም 9 ቀን 2018 ዓ.ም ከቀኑ 5 ሰዓት ጀምሮ አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር፣ ታርሎ ብርሃን ክፍለ ጦርና ጥቁር አንበሳ ክፍለ ጦር አሃዶች የተሳተፉበት ሰፊ ቀጠናን የሸፈነ እልህ አስጨራሽ ውጊያ ተካሂዷል ሲል እዙ ለብላክ ላይን ሚዲያ ገልጿል። ውጊያውም ከማክሰኝት በቅርብ ርቀት ላይ ከምትገኘው ባህሪ ግንብ ተብሎ ከሚጠራው ቀበሌ ጀምሮ እስከ ምንዝሮና ቡርቧክስ ቀበሌዎችን ያካለለ ሲሆን የጠላት ኃይል በብዛት ሞርተርና ዙ 23 የተባለውን የቡድን መሳሪያን በሰፊው የተጠቀመበት አውደ ውጊያ ነበር ነው የተባለው። የብልጽግና አገዛዝ ጎንደር ላይ የወረዳ አመራሮችን ለስብሰባ በሚል በመከላከያ አጅቦ በመሄድ ላይ እያለ ነው በክንደ ፈርጣማዎቹ ፋኖች ከፍተኛ ምት ያረፈበት። ከፍተኛ ምትን ያስተናገደው የጠላት ኃይልም አስከሬኑንና ቁስለኛውን እያዝረከረከ ወደ ጎንደር መሄዱ ቀርቶ ወደ ማክሰኝት ከተማ እንዲመለስ አድርገውታል። በብልጽግና ቤት ታስቦ የነበረው የስብሰባ ድግስም ሳይሳካ ቀርቷል። በዚህ የደፈጣ ውጊያም 18 የጠላት ኃይል ሙት ሲደረግ ከ25 በላይ ደግሞ ክፉኛ የመቆሰሉ ሲሆን በማክሰኝት የመጀመሪያ ደረጃ ሆስፒታልና ጤና ጣቢያ በሕክምና ላይ እንደሚገኙ ለማወቅ ተችሏል። የዜና እስከተጠናቀረበት እስካሁኗ ሰዓት ድረስ ከባህሪ ግንብ እስከ ቡርባክስ ያለውን ሰፊ ቀጠናና ጥቁር አስፓልት መንገድ በነበልባል ፋኖዎች ቁጥጥር ስር እንደሚገኝ ለማወቅ ተችሏል። ከዚህ ጋር በተያያዘም ከአርባያ ከተማ በመነሳት የወረዳ አመራሮችን አጅቦ ወደ ጎንደር ከተማ በመንቀሳቀስ ላይ እያለ ወረህላ ተብሎ ከሚጠራው ቦታ ላይ በጎንደር የበጋሻው ክፍለ ጦር አሃዶች የደፈጣ ጥቃት ፈጽመውበታል። በዚህ የደፈጣ ጥቃትም 7 የጠላት ኃይል እስከ ወዲያኛው ተሸኝቷል፣ 11 የሚደርሱት ደግሞ መቁሰላቸው ታውቋል በማለት የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ መረጃውን አጋርቶናል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ነበልባሉ ፎገራ ክፍለ ጦር ታላቅ ጀብድ ፈጸመ። የበላይ ዘለቀ እዝ የሜጀር ጀነራል ውባንተ አባተ ኮር የነበልባሉ ፎገራ ክፍለ ጦር ቴዎድሮስ ብርጌድ ምሽት 12 ሰዓት ተኩል እስከ 5 ሰዓት ድረስ በሰራው ድንቅ የቀዶ ጥገና ስራ የአገዛዙ አራዊት ሰራዊትን ለማንበርከክ ችሏል ሲል እዙ ገልጿል። የአገዛዙ አራዊት ሰራዊት ይዟቸው ከነበሩት ምሽጎች ማለትም ማደያ፣ አስራት ተራራ፣ መድኃኔ ዓለም፣ አለምበር፣ ቁስቋምና ሌሎች ምሽጎችን በኃይል እንዲለቅ ተገዷል። በዚህ የተነሳም አለምበር ከተማ ሙሉ በሙሉ በፋኖ ሲያዝ የአገዛዙ አራዊት ሰራዊት አሳምነው ካምፕ ተብሎ በሚጠራው የቁም ምሽግ ገብቶ ለማምለጥ ሞክሯል። ከፍርሃቱ የተነሳም ወደ ሰማይ ሲተኩስም አድሯል ተብሏል። በዚህ የተጠና ስራ የአገዛዙ ዙፋን አስጠባቂ አካላት ከሆኑት መካከል የሮን ጠርናፊው ከነጋሻ ጃግሬዎቹና ከነመሳሪያቸው ተማርከዋል። አስራት ተራራ ላይ መሽጎ የነበረው የብአዴን ብልጽግና ዙፋን አስቀጣይ ዲሽቃ ነቅሎ ከግለሰብ ቤት በመግባት አምልጧል። በቁጥር ያልታወቀ የአገዛዙ አራዊት ሰራዊት ሙትና ቁስለኛም ሆኗል። ጠላት በስነ ልቦና ተመቶ የመዋጋት ወኔ ከርቶት ከደብረ ታቦርና ከወረታ የሆድ ዘመዱን ድረሱልኝ ሲልና በጥቅሉ የሐሳውያንን የመብረክረክ መለያ ሲሰራ አድሯል ሲል አፋብኃ ሰሜን አማራ ቀጠና በላይ እዝ መረጃውን አጋርቶናል። ይህ በእንዲህ እንዳለ በመላው አማራ የአገዛዙ ሰራዊት እስከነትጥቁ ፋኖን በሰላም እየተቀላቀለ ይገኛል። በላይ ዘለቀ እዝንም ብዙዎቹ እየተቀላቀሉ ሲሆን በርካታ የመከላከያ ሰራዊት ሚሊሻና አድማ በታኝ ወደ አፋብኃ መይሳው ካሳ ሁለተኛ ኮር ተወርዋሪና በሁሉም ክፍለ ጦሮች በየጊዜው ትግሉን እየተቀላቀሉ እንደሚገኙ ከአሁን በፊት የተወሰኑትን በቁጥርም ሆነ በቃለ መጠይቅ መልኩ ማቅረባችን ይታወቃል ሲል እዙ አሳውቋል። በትላንትናው ዕለትም መስከረም 8 ቀን 2017 ዓ.ም አንድ መከላከያ እስከነ ሙሉ ትጥቁ አድዋ ክፍለ ጦርን ሲቀላቀል ሁለቱ ደግሞ መይሳው ካሳ ሁለተኛ ኮር ተወርዋሪ ኃይልን እስከነ ሙሉ ትጥቃቸው በፍቃደኝነት ተቀላቅለዋል ብሏል እዙ። የጦርነት ተጽዕኖ በቀጠለበት ትግራይ ክልል ግማሽ ያህሉ የክልሉ ህጻናት ከትምህርት ገበታ ውጪ ናቸው ተባለ። በትግራይ ክልል ትምህርት ቢሮ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ባለመተግበሩና በጦርነቱ ምክንያት በተፈጠረው ዘላቂ ማህበራዊና ኢኮኖሚያዊ ቀውስ ሳቢያ በዚህ የትምህርት ዘመን 1.2 ሚሊዮን የሚሆኑ ወይም 46% የሚሆኑ እድሜያቸው ለትምህርት የደረሰ ህጻናት ከትምህርት ገበታ ውጪ ሆነዋል ሲል ገለጸ። የክልሉ ትምህርት ቢሮ በትግራይ ክልል ውስጥ ይመዘገባሉ ተብሎ ከሚጠበቀው 2.53 ሚሊዮን ተማሪዎች ውስጥ 1.36 ሚሊዮን ብቻ ተመዝግበዋል። በዚህም ከ1 ሚሊዮን በላይ የሚሆኑ ህጻናት ከትምህርት ገበታ ውጪ እንዲሆኑ ሆነዋል ተብሏል። የትምህርት ቢሮ ኃላፊው ኪሮስ ጉዕሽ ረቡዕ ዕለት በሰጡት ጋዜጣዊ መግለጫ እንደገለጹት ችግሩ እልባት ባላገኙ በጸጥታና መፈናቀል ጉዳዮች የተጎዱ አካባቢዎች ላይ ይበልጥ የከፋ መሆኑን ገልጸዋል። ኃላፊው በመማር ማስተማር ስራ ያቋረጡ 220 ትምህርት ቤቶች አሉ። በተጨማሪም በትግራይ ውስጥ የሚገኙ ተፈናቃዮችና በሱዳን የሚኖሩ የትግራይ ስደተኞች ከትምህርት ገበታ ውጪ ናቸው። የፕሪቶሪያው ስምምነት ሙሉ በሙሉ ተግባራዊ አለመሆኑ የችግሩ ዋነኛ መንስኤ ነው ብለዋል። ዶክተር ኪሮስ ከጦርነቱ በኋላ የተፈጠረው ማህበራዊና ኢኮኖሚያዊ ችግሮች ቀውሱን ይበልጥ እንዳባባሰው ገልጸዋል። አክለውም ብዙ ህጻናት ትምህርታቸውን አቋርጠው ለመሰደድ፣ እድሜያቸውን ሳይደርስ ለማግባት ወይም በጉልበት ስራዎች ላይ ለመስራት መገደዳቸውን ተናግረዋል። አክለውም ትምህርት ቤቶቹ ራሳቸው ምቹ አይደሉም፣ ተስማሚ ሁኔታዎችን መፍጠር አልተቻለም፣ ብዙዎች ትምህርት ቤቶችም የተፈናቃዮች መጠለያ ሆነው አገልግለዋል ብለዋል። ቢሮ በግጭቱ ምክንያት ክልሉ ወደ 30% ወይም 14 ሺህ የሚሆኑ መምህራኑን እንዳጣ አስታውቋል። የቀሩት መምህራን ደግሞ በስነ ልቦናዊና ኢኮኖሚያዊ ጫና ውስጥ ይገኛሉ ሲሉ የገለጹት ዶክተር ኪሮስ የትምህርት አቅም ተጎድቷል፣ የማስተማር ሁኔታውም ቢሆን ምቹ አይደለም። ይህንን ሁኔታ ለማሻሻል እየሰራን ነው። በዚህ የትምህርት ዘመንም ስራችንን እንቀጥላለን በማለት ገልጸዋል። የጸለምቲ ልማት ማህበር በላከው መግለጫ ከ250 ሺህ በላይ ሰዎች በሚኖርባቸው በሶስት የጸለምቲ ወረዳዎች የሚገኙ ትምህርት ቤቶች ኮቪድ-19 ወረርሽኝን ጨምሮና ቀጥሎ በተከሰተው ጦርነት ምክንያት ለ6 ተከታታይ ዓመታት ዝግ ሆነው መቆየታቸውን ገልጿል። ማህበሩ ከግጭቱ በፊት ከ56,000 በላይ ተማሪዎች በ79 ትምህርት ቤቶች ምዝገባ አድርገው እንደነበር አመላክቷል። ትምህርት ቤቶች እንዲዘጉ ምክንያት የሆነው የፖለቲካ ውጥረትና ከፕሪቶሪያው ስምምነት በኋላም የመንግስት ቁርጠኝነትን ማጣት ማህበሩን ተችቷል። ቁርጠኝነቶች በቸልተኝነትም ሆነ ተብሎ ማደናቀፍ የህግ ጥሰት ብቻ ሳይሆን የሞራል በደልም ጭምር ነው። የወደፊት የትውልድ እጣ ፈንታ ለፖለቲካዊ ድርድር መቅረብ የለበትም ሲል ማህበሩ በመግለጫው ገልጿል። የትምህርት ቢሮ ኃላፊው ኪሮስ በጸለምት ያለውን የትምህርት መስተጓጎል አስመልክቶ ሲገልጹ ቢሮው ትምህርት ለማስጀመር ዝግጁ ነው ብለዋል። ሁልጊዜ ዝግጁ ነን፣ ነገር ግን መሰናክሎች አሉ። ባለፈው ሳምንት ከትምህርት ቤት ርዕሳነ መምህራን እንዲሁም ከዞንና የወረዳ አመራሮች ጋር ውይይት አድርገናል። አሁን ወደ ተግባር እየተሸጋገርን ነው ሲሉ ጠቁመዋል። ማህበሩ ግን ምንም አይነት ተጨባጭ መሻሻል አለመኖሩን ገልጿል። እስካሁን ድረስ የፌዴራልም ሆነ የክልሉ መንግስት በዚህ የትምህርት ዘመን ትምህርት ቤቶችን ክፍት ለማድረግ ትርጉም ያለው እርምጃ አልወሰደም በማለት ሀገር አቀፍና ዓለም አቀፍ የሰብአዊ መብት ተቋማት፣ ሚዲያዎችና የልማት ተዋናዮች ከጸለምት ህጻናት ጋር እንዲቆሙና ባለስልጣናት ትምህርት ቤቶች ዘንድሮ እንዲከፈቱ ጫና እንዲያደርጉ አሳስቧል። በተባበሩት መንግስታት የህጻናት ተራድኦ ድርጅት ዩኒሴፍ ሪፖርት መሰረት በሀገር አቀፍ ደረጃ ከ9 ሚሊዮን በላይ ህጻናት በግጭት፣ መፈናቀልና በተፈጥሮ አደጋ ምክንያት ከትምህርት ገበታ ውጪ ሆነዋል። ሪፖርቱ ከ6,000 በላይ ትምህርት ቤቶች የተዘጉ ሲሆን ከ10,000 በላይ ትምህርት ቤቶች ደግሞ ጉዳት ደርሶባቸዋል ወይም ሙሉ በሙሉ ወድመዋል ብሏል። በተጨማሪም በርካታ ህጻናት ከትምህርት ገበታ ውጪ የሆኑበት ክልል አማራ ክልል ሲሆን ብዛታቸውም 4.4 ሚሊዮን መሆኑን ገልጿል። በኦሮሚያ 3.2 ሚሊዮን እና በትግራይ ክልል 1.2 ሚሊዮን ተማሪዎች ከትምህርት ገበታ ውጪ መሆናቸውንም ሪፖርቱ ማስታወቁ ይታወቃል። ተመድ በጋዛ የተኩስ አቁም እንዲደረግ ያቀረበውን ጥሪ አሜሪካ ለስድስተኛ ጊዜ ውድቅ አደረገችም። የተባበሩት መንግስታት የጸጥታው ምክር ቤት በጋዛ በአስቸኳይ የተኩስ አቁም እንዲደረግና ታጋቾች እንዲለቀቁ በመጠየቅ ያቀረበውን ረቂቅ የውሳኔ ሀሳብን አሜሪካ ለስድስተኛ ጊዜ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አደረገችም። የአሜሪካ የመካከለኛው ምስራቅ ልዑክ ምክትል ኃላፊ ሞርጋን ኦርታገስ የቀረበውን ረቂቅ ሐማስን አይኮንንም ወይም እስራኤል ራሷን የመከላከል መብት እንዳላት እውቅና አይሰጥም ብለዋል። የጸጥታው ምክር ቤት 14 አባል ሀገራት በሙሉ የቀረበውን ረቂቅ ውሳኔ ሀሳብ ደግፈው ድምፅ ሰጥተዋል። ረቂቅ የውሳኔ ሀሳቡ በጋዛ ያለውን የሰብአዊ ሁኔታ አስከፊ ሲል የገለጸ ሲሆን እስራኤል የጣለችውን ገደብ እንድታነሳ ጠይቋል። የጸጥታው ምክር ቤት የውሳኔ ሀሳብ የቀረበው የመንግስታቱ ድርጅት ሰብአዊ ቢሮ እስራኤል ወታደራዊ ጥቃቷን እያጠናከረችና እያስፋፋች መምጣቷን ተከትሎ በጋዛ ከተማ ሰላማዊ ዜጎችን ለመድረስ ያለው የመጨረሻ አማራጭ እየወደመ ነው ሲል ካስጠነቀቀ በኋላ ነው። በዓለም አቀፍ መድረክ እስራኤልና አጋሮቿ በተደጋጋሚ እየተገለሉ ነው። ከምክር ቤቱ ስብሰባ በፊት ኦርታገስ በውሳኔ ሀሳቡ ላይ የዋሽንግተን ተቃውሞ እንደ ድንገተኛ ነገር ሊታይ አይገባም ብለዋል። ሐማስን መኮነን ወይም እስራኤል ራሷን የመከላከል መብት እንዳላት እውቅና መስጠት አልቻለም። እንዲሁም ሐማስ የሚያቀርበውንና በአሳዛኝ ሁኔታ በምክር ቤቱ ተቀባይነት እያገኘ የመጣውን ሐሰተኛ ትርክት እውቅና የሚሰጥ ነው ብለዋል። ከድምፅ አሰጣጡ በኋላ የመንግስታቱ ድርጅት አባላት ወዲያውኑ ቅሬታቸውን ገልጸዋል። በተባበሩት መንግስታት የፍልስጤም አምባሳደር ሪያድ መንሱር የአሜሪካን ውሳኔ በጣም የሚጸጽትና የሚያሳምም ሲሉ የገለጹት ሲሆን የጸጥታው ምክር ቤት በዚህ ጥፋት ውስጥ ተገቢውን ሚና እንዳይጫወት ይከለክላል ብለዋል። የፓኪስታን አምባሳደር አሲም አህመድ ድምፅን በድምፅ የመሻር መብትን የዚህ ምክር ቤት ጨለማው ቅጽበት ሲሉ ገልጸውታል። አክለውም ዓለም እየተመለከተ ነው፣ የልጆች ለቅሶ ልባችንን ዘልቆ ሊሰማን ይገባል ብለዋል። የአልጄሪያ አምባሳደር አማን ቤንጅማ የፍልስጤም ሕዝብን ይቅርታ ጠይቀዋል። የፍልስጤም ወንድሞቻችን፣ የፍልስጤም እህቶቻችን ይቅር በሉን፣ ይቅር በሉን፣ ምክንያቱም ዓለም ስለ መብቶች ያወራል፣ ነገር ግን ፍልስጤማውያንን ይከለክላል። ይቅር በሉን፣ ምክንያቱም ጥረታችን ያለመታከት ያደረግነው ጥረት በእንቢተኝነት ምክንያት እርባና ቢስ ሆኗል። ይህ የጸጥታው ምክር ቤት ድምፅ አሰጣጥ የተካሄደው የዓለም መሪዎች አጠቃላይ ጉባኤ ከመካሄዱ ጥቂት ቀናት ቀደም ብሎ ነው። በዚህ የዓለም መሪዎች ጉባኤ ላይ የፍልስጤም ጉዳይ ዋነኛ መነጋገሪያ ይሆናል ተብሎ የሚጠበቅ ሲሆን ዩኬን ጨምሮ ሌሎች ሀገራት ለፍልስጤም አጋርነት እውቅና ይሰጣሉ ተብሎ ይጠበቃል። ሐማስ መስከረም 26 ቀን 2016 ዓ.ም በደቡባዊ እስራኤል ድንገተኛ ጥቃት ሰንዝሮ 1200 ሰዎችን ከገደለና 251ን ካገተ በኋላ የእስራኤል ጦር መጠነ ሰፊ ወታደራዊ ዘመቻ እያካሄደ ነው። በጋዛ ጤና ሚኒስቴር መረጃ መሰረት የእስራኤል ጦር ወታደራዊ ዘመቻ ከጀመረ ጊዜ አንስቶ 65,141 ፍልስጤማውያን ተገድለዋል። 435 ሰዎች በምግብ እጥረትና ረሃብ መሞታቸውን ሚኒስትሩ ጨምሮ ገልጿል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።